ይስጥልን የኢትዮጵያ ልጆች፣ ዜና ለልጆች ዝግጅታችን ጀምሯል።
በዛሬው ዜና ልጆች የስምንተኛን ክፍል ክልላዊ ፈተና ውጤት ይፋ በመሆኑ እንነግራችኋለን።
በሁለንተናዊ የጨቅላ ህጻናት እንክብካቤ ዙሪያም ያዘጋጀነው አለን።
ብሔራዊ ቤተ መዛግብትና ቤተ መጻሕፍት የንባብ አገልግሎት መስጠት መጀመሩንም እናደርሳችኋለን።
አዳዲስ የሳይንስና ቴክኖሎጂ የፈጠራ ስራዎች ያበረከቱ የኢትዮጵያ ልጆችንና ወጣቶችን ተሞክሮም በዜናችን አካተናል።
በካንሰር ለተያዘችው ጓደኛቸው ድጋፍ ስላደረጉ ልጆች፣ በአፍሪካ ስለተሰራው የህፃናት አኒሜሽን ቪዲዮና 16 ቋንቋዎችን ስለሚናገረው ታዳጊ በዜና ልጆች ልናቀርብላችሁ እኔ እዩ ወንደሰንና
ኤሞን ጻዬ ተዘጋጅተናል። በደንብ ተከታተሉን። ጥሩ ጊዜ ይሁንላችሁ።
የስምንተኛ ክፍል ክልላዊ ፈተና ውጤት ይፋ ሆነ። በአዲስ አበባ ከተማ የስምንተኛ ክፍል ክልላዊ ፈተና ውጤት ይፋ መሆኑን የከተማ አስተዳደር ትምህርት ቢሮ አስታውቋል። በ2012 ዓ.ም መሰጠት የነበረበት የስምንተኛ ክፍል ክልላዊ ፈተና በኮሮና ወረርሽኝ ምክንያት መዘግየቱ ይታወቃል። ይሁን እንጂ ህዳር 24 እና 25 2013 ዓ.ም በ156 መፈተኛ ጣቢያዎች ለ71,476 ተማሪዎች የተሰጠው ፈተና ውጤት ይፋ ሆኗል። ፈተናውን ከወሰዱት ተማሪዎች 80 በመቶዎቹ ወደ ቀጣይ ክፍል ተዘዋውረዋል። ውጤቱም በከተማው በሚገኙ የግልና የመንግስት ትምህርት ቤቶች ተሰራጭቷል። ተማሪዎችም ውጤታቸውን እንዲወስዱ ሆኗል።
ሁለንተናዊ እንክብካቤ ለጨቅላ ህጻናት። ክበበ ፀሐይ የጨቅላ ህጻናት ማቆያና ማሳደጊያ ተቋም ደስተኛ ህጻናትን ለማሳደግ በያዘው ግብ መሰረት የህጻናት መጫወቻና መቦረቂያ ሜዳ ሰርቶ አስመርቋል። ክበበ ፀሐይ በተለያየ ችግር ውስጥ የተገኙ እድሜያቸው ከ0 እስከ 8 ዓመት ያሉ ህጻናት ሁለንተናዊ ድጋፍ እየሰጠ የሚያሳድግ ተቋም ነው። ህጻናት ከመብላትና ከመጠጣት ባሻገር መልካም ሆኖ እንዲያድጉ በርካታ ምቹ ሁኔታዎች ሊሟሉላቸው ይገባል ብሎ ዘርፈ ብዙ አገልግሎቶችን በመስጠት ላይ ይገኛል። ለህጻናቱ እየተሰጠ ባለው ሁለንተናዊ ድጋፍ ዙሪያ ተቋሙን በበላይነት የሚመሩትን የአዲስ አበባ ሴቶችና ህጻናት ቢሮ ምክትል ኃላፊ ወይዘሮ ሜሮን አረጋዊና የተቋሙ ስራ አስኪያጅ ወይዘሮ ጥሩ ወርቅን አነጋግረናቸዋል።
እዚህ የሚገኙ ህጻናት በአዲስ አበባ ፖሊስ አማካይነት ነው ወደዚህ የሚያመጣቸው። እዚህ ግቢ ውስጥ እንግዲህ ብዙ አገልግሎቶችን ነው የምንሰጣቸው። አንድ ህፃን የሚያስፈልገው ሁለንተናዊ ድጋፍና እንክብካቤ የሚያስፈልገው በሙሉ ተሟልቶላቸው ነው እዚህ የሚኖሩት።
እዚህ ሲቆዩ በአዲስ አበባ ሴቶችና ህጻናት ጉዳይ ቢሮ ስር በተቀጠሩ ከ180 በላይ በሆኑ የእንክብካቤ ሰራተኞች ሙሉ እንክብካቤ እያገኙ በጀት ተመድቦ የምግብ፣ የአልባሳት፣ የመኝታ፣ የንጽህና ሁሉን ሙሉ አገልግሎት ነው የሚያገኙት።
አመራሮቹ እንዳሉት ህጻናቱ እንደ ልባቸው የሚጫወቱበትን ሜዳ ለጨዋታ ከሚረዱ ግብዓቶች እንደ ዥዋዥዌ፣ መሽከርከሪያ፣ ሸርተቴና ሌሎችንም አሟልቶ ተዘጋጅቷል። ለህጻናት ሁለንተናዊ እንክብካቤ መደረጉ ህጻናት በአካል በአእምሮ የዳበሩና ደስተኛ ትውልድ ሆነው እንዲያድጉ ያስችላቸዋል ብለዋል።
ለህጻናት እንግዲህ ያው እንደምናበላቸው እንደምናጠጣቸው ሁሉ የተለያዩ ጨዋታዎች ያስፈልጓቸዋል። በአካልም እንዲጎለብቱ በአይምሮም ደግሞ እንደዛው ከዚህ ጋራ ተያይዞ ለልጆቹ መጫወቻ ቦታ ግድ ስለሚያስፈልግ እዚህ ማዕከሉ ላይ የሲዲሲ ማዕከልን ፕሮግራምም ስላለና ስለተጀመረ የ day care ፕሮግራምም ስላለ እሱ ጋራ ተያይዞ እንደገና የትምህርት ክፍልም አለን። የአካባቢ ልጆችም መጥተው እዚህ ይማራሉ።
በዚህ በክበበ ፀሐይ ህጻናት ማቆያ ማዕከል ውስጥ የጨቅላነት እድሜ እንክብካቤ ማዕከል ወይም early childhood development ማዕከል አቋቁመናል። ከወራት በፊት ክሊኒክም ገንብተን እዚሁ ህጻናቱ የሚታከሙበትን አስመርቀናል። የውስጥና የውጭ መጫወቻዎችንም አዘጋጅተን ደስተኛ ህጻናት በሚባል ፕሮጀክት አንዱ ስታንዳርዱን የጠበቀ የ ECD ማዕከል ብለን የገነባነው ይሄ ነው። ሰፊ ሜዳ አለው ተቋሙ። ከሜዳው ባሻገር ደግሞ ከፍተኛ ገንዘብ አውጥተን በዚሁ በደስተኛ ህጻናት ፕሮጀክትና በመንግስት በጀት ሜዳውን የማስተካከል ስራ ሰርተናል።
አመራሮቹ ባስተላለፉት መልእክት የህጻናት ጉዳይ የሀገር ጉዳይ ነው፣ የሁሉም ድጋፍ ያስፈልጋቸዋል ብለዋል።
ማህበረሰባችን የህጻናት ጉዳይ የሀገር ጉዳይ ነው፣ ህጻናት ላይ መስራት ማለት አገርን መገንባት ነው ብሎ በማሰብ ነገ ይህችን ኢትዮጵያ የሚረከቡ፣ የሚያስተዳድሩ፣ ማህበረሰቡን የሚያስተዳድሩ ብቁ ዜጎችን፣ ኃላፊነት የሚሰማቸው ዜጎችን ማየት ከፈለገ ዛሬ ያሉ ህጻናት ላይ በቀልብ መስራት ይጠይቀናል ማለት ነው።
የሚያድጉበት ነገር ህብረተሰቡ ይሄንን ተነሳስቶ አንድ ልጅ ማዳን እንዳለበት ነው የሚሰማኝ። ህብረተሰቡ ውስጥ ገብተው የህብረተሰቡን ወጉን፣ ባህሉን፣ ሁሉን ነገር አውቀው መማርና ማደግ ስላለባቸው የሁሉም ኃላፊነት እንዳለበት ነው የሚሰማኝ።
ብሔራዊ ቤተ መዛግብትና ቤተ መጻሕፍት አገልግሎት መስጠት ጀመረ። የኢትዮጵያ ብሔራዊ ቤተ መዛግብትና መጻሕፍት ኤጀንሲ የሕዝብ ቤተ መጻሕፍት ለበርካታ ወራት ከተዘጋ በኋላ አሁን ለተገልጋዮች ክፍት ሆኗል።
በኤጀንሲው የሕዝብ ቤተ መጻሕፍት አገልግሎት ዳይሬክተር አቶ ያሬድ ተፈራ ለኢትዮጵያ ልጆች ቴሌቪዥን እንደተናገሩት ቤተ መጻሕፍቱ ዘውትር ከሰኞ እስከ ቅዳሜ ለአገልግሎት ክፍት ይሆናል። ቤተ መጻሕፍቱ ከሰኞ እስከ አርብ ከጠዋቱ 2 ሰዓት ከ45 እስከ ምሽቱ 2 ሰዓት ከ45፣ ቅዳሜ ደግሞ ከ3 ሰዓት እስከ 12 ሰዓት አገልግሎት የሚሰጥ ይሆናል። የሕዝብ ቤተ መጻሕፍቱ ቀደም ሲል በአንድ ጊዜ 1000 ሰዎችን ያስተናግድ የነበረ ሲሆን አሁን ግን ከግማሽ በላይ በመቀነስ 326 ሰዎችን ያስተናግዱበታል። ኤጀንሲው ስራ መጀመሩን ተከትሎ አንባቢዎች የተጠቀሙባቸውን መጽሐፍትን ከ3 እስከ 5 ቀናት ከንክኪ ርቀው ተለይተው እንዲቆዩ ይደረጋል ነው የተባለው። ይህንን ለማከናወንም በብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ አንድ ክፍል መዘጋጀቱን ለማወቅ ተችሏል።
ታዳጊው በትንፋሽ የሰውነት የጤና ሁኔታን የሚለካ ፈጠራ አበረከተ። ናትናኤል አሸናፊ የ11ኛ ክፍል ተማሪ ነው። የዲላ ዩኒቨርሲቲ Community School ተማሪ ነው። የዲላ ዩኒቨርሲቲ STEM ማዕከል አባልም ነው። የ STEM ማዕከሉ ልጆች በሳይንስ፣ ሂሳብና ኢንጂነሪንግ ትምህርቶች ብቁ ሆነው እንዲያድጉ ስልጠናና ክትትል የሚሰጥበት ነው። የናትናኤል የፈጠራ ስራ በጤና አጠባበቅ ላይ መሰረት ያደረገ ነው። ከአራት ጓደኞቹ ጋር በመሆንም አራት ስሜቶችን መረዳት የሚያስችል የጤና መሳሪያ ሰርቷል።
ሰው በቀላሉ የሚጠቀመው፣ ወጪው ትንሽ የሆነ፣ በሀገር ውስጥ የተመረተ እንዲሁም ፈጣን የሆነ ማሽን ሰርተናል ማለት ነው። ከውጭ የሚመጡ ማሽኖች costly ናቸው፣ size ኣቸው ትልቅ ነው። ቢበላሹ እንኳን አስተካካይ ከውጭ ሀገር ተጠርቶ ነው የሚመጡት። እነዚህ በሀገራችን ውስጥ ከተሰሩ አስተካካይም ያው የሀገራችን ሰዎች ነው የሚሆኑት። አንደኛ የውጭ ምንዛሬውን የምናወጣውን ይቀንሳል። በጤና ላይ በጣም costly ናቸው እቃዎቹ። ስለዚህ እነሱን እቃዎች መስራት ነው ዋና አላማዬ ማለት ነው።
መሳሪያው በትንፋሽ ሙቀት አማካኝነት በሰውነት ውስጥ ያለውን የጤና ሁኔታ ይነግራል። ማሽኑ በስልክ የአንድሮይድ መተግበሪያ ላይ ውጤቱን ይልካል። የሰውን የጤና ሁኔታ ደረጃው ምን ላይ እንዳለና ምን ሊከሰት እንደሚችልም ይጠቁማል።
አራት sensor ኦች አሉት። ከነዛ vital የሚባሉት ወይም ደግሞ ዋና ዋና ለሰው አስፈላጊ የሚባሉትን value ዎች sense በማድረግ በስልክ የሰራነው Android application አለ። በዛ application ይልክልናል ማለት ነው። እና ደግሞ AI ጨምረንበታል። Artificial intelligent ነው ማለት ነው። ስለዚህ predict ያደርጋል። አሁን ሰውየው የሆነ temperature ሲገባለት ምን አይነት ሁኔታ ላይ እንዳለ፣ ጥሩ ነው ወይም መጥፎ ነው የሚለውን predict ያደርጋል ማለት ነው።
የዛሬው ዜና ልጆች አብቅቷል።
ልዩ ተሰጥኦ ያላችሁ ልጆች፣ ለዜና ለልጆች የሚሆን የፈጠራ ስራ ያላችሁ ታዳጊዎች የዘገባ ሽፋን ለማግኘት በሚከተሉት አድራሻችን አገኙን።
እስከዚያው መልካም ጊዜን ተመኝተናል። ጤና ይስጥልን።